ሰላም፣ እንዴት ናችሁ? ኤርሚያስ አለማየሁ እባላለሁ። የ software engineer ነኝ፣ እንዲሁም የቴክኖሎጂ show producer ነኝ። ከዛም በተጨማሪ ደግሞ በ WebSkills educational platform ላይ main instructor ነኝ። So አራተኛ ዙር በቅርቡ መስከረም 8 በኢትዮጵያ 2017 launch እናደርጋለን። ስለሱ መረጃ ልሰጣችሁ ነው። ከዛ በተጨማሪ ደግሞ ልክ ያለፈው ሶስተኛ ዙር ላይ የተጠየቅናቸው ጥያቄዎች የሚመስሉ አሁንም የተጠየቅናቸው ጥያቄዎች አሉ። እነሱንም ለመመለስ ነው። So ሶስተኛ ዙር ላይ የተጠየቅናቸው ጥያቄዎች ብዙዎቻችሁ የምታስታውሱት ካላችሁ "Which one is the best programming language to learn?" ነው የመጀመሪያ ጥያቄያቸው የነበረው። ሁለተኛ ጥያቄያቸው ደግሞ ምንድን ነው? Artificial intelligence በጣም ከሌላው ጊዜ በተለየ እጅግ በጣም ብዙ ነገሮችን እየሰራ ስለሆነ፣ የብዙ ስራዎችንም እየወሰደ ስለሆነ፣ someday software engineering ወይም ደግሞ software programming ንም ወይም ደግሞ የ software programmer ኦችንም ስራ overcome ስለሚያደርገው ለምን ብለን ነው artificial intelligence እያለ software programming የምንማረው የሚል ጥያቄ ተጠይቀን ነበረ። So እሱንም በቪዲዮ መልክ መልሰናል። ብዙዎቻችሁ ያያችሁት ልትኖሩ ትችላላችሁ። ካላያችሁት ደግሞ WebSkills የሚለው YouTube ቻናላችን ላይ ገብታችሁ ማየት ትችላላችሁ። እንደዚሁም ደግሞ LinkedIn ላይም አለ፣ ፌስቡክ ላይም በሚቀላችሁና በሚመቻችሁ ማየትም ትችላላችሁ። ከዛም በተጨማሪ ደግሞ article ኦችን በጽሁፍ መልኩ ቴሌግራም እና website ኣችን ላይ እየለቀቅን እንገኛለን። So በዚህኛው ዙር ደግሞ የተጠየቅነው ምንድን ነው? ከሌሎቹ የሚለያችሁ ምንድን ነው ነው። ከሌሎቹ የሚለያችሁ ምንድን ነው ማለት ለምሳሌ ኦንላይን ሌሎች professional level የተቀመጡ educational platform ኦች አሉ። እንደ Udacity ን ልታስቡ ትችላላችሁ። Udemy አለ፣ Skillshare አለ፣ Coursera፣ YouTube አለ፣ የተለያዩ መጽሐፍቶች አሉ። So እናንተ ከነሱ በምንድን ነው የምትለዩት? ለምን ብለን ነው እናንተ ጋር የምንገባው? ለምን ብለን ነው ጊዜያችንን dedicate አድርገን እናንተ ጋር 6 ወር የምንቆየው? ከነሱ የተለየ እናንተ ጋር ምን ቢኖር ነው የሚል ጥያቄ ተጠይቀናል። So እሱንም እንመልሳለን። ከዛ በተጨማሪ ግን WebSkills እንግዲህ ከተጀመረ አንድ ዓመት ያክል ሆኖታል። እንግዲህ አሁን አራተኛ ዙርን launch ልናደርግ ነው። በዚህ እስከ አራተኛ ዙር ባለው ጊዜ ውስጥ በመቶዎች የሚቆጠሩ ተማሪዎችን እያስተማረን እንገኛለን። WebSkills እንግዲህ የተቋቋመው በመላው ዓለም all over the world በሚገኙ Ethiopian professional የሆኑ Ethiopian software programmer ኦች ነው የተቋቋመው። ከተቋቋመ እንግዲህ almost እንግዲህ አሁን አራተኛ ዙርን launch ልናደርግ ነው። በሚቀጥለው በኢትዮጵያ መስከረም 8 2017 launch እናደርጋለን። እንግዲህ እንደተለመደው ነው የሚቀጥለው። በአሁኑ ዙር ግን ደስ የሚለው ነገር ይዘን የመጣነው በጣም ብዙ ተማሪዎችን በነፃ ወይም ነፃ የትምህርት እድል ወይም ደግሞ free scholarship award እናደርጋለን ማለት ነው። So ምን አይነት ልጆችን ነው free scholarship award የምናደርገው? And ምን ምን ከነሱ ነው የምንፈልገው? ምን ያክል ተማሪስ ነው የምንፈልገው? Scholarship ኡንም ደግሞ ለማግኘት ምን ምን ከነሱ ይጠበቃል የሚለውንም ነገር እነግራችኋለሁ ማለት ነው። So WebSkills ላይ እንግዲህ ልክ እንደተለመደው ነው የምንቀጥለው። One to many የምናስተምረው ሙሉ በሙሉ front end፣ back end፣ database ን ጨምሮ ሙሉ full stack website development ከ5 ወር 15 ቀን የሚቆይ ኮርስ፣ 15ቱን ቀን ደግሞ job hunting ወይም ደግሞ ለስራ እንዴት አድርጋችሁ ኢንዱስትሪ ላይ ያለው demand እንዴት ነው፣ እንዴት ነው ስራ የምታገኙት የሚለውን የስራ preparation ነው 15ቱ ቀን። ስለዚህ 6 ወር ነው ማለት ነው ከኛ ጋር የምትቆዩት። ለ6 ወር የሚቆይ ኮርስ ነው። So ኮርሱ ከመስጠታችን በፊት በምን አይነት መንገድ ነው curriculum ኡ የተዘጋጀው? Curriculum ኡ እንግዲህ ሙሉ በሙሉ የተዘጋጀው ኢንዱስትሪው ላይ demand አለ ወይም ደግሞ የምትማሩት ነገር at the end of the day የሆነ value ህይወታችሁ ላይ add ማድረግ ወይም የሆነ ነገር deliver እንድታደርጉ ስለሆነ የምትማሩት፣ ኢንዱስትሪው ላይ ያለው demand ምን ይመስላል፣ ምንስ ብትማሩ በቀላሉ ስራ ላይ land ማድረግ ትችላላችሁ የሚለውን ታስቦበት እጅግ በጣም ቀላልና ለሁላችሁም regardless of any academic background, as long as anyone can read and understand, anyone can be programmer የሚል concept ይዘን ነው curriculum ኡ የተዘጋጀው። ሙሉ በሙሉ 5 ወር ከ15 ቀን ነው የሚቆየው። Pre-recorded ቪዲዮዎች አሉ። Any course material ኦች አሉ። PDF ኦችን እናዘጋጃለን። Quiz ኦች አሉ። Practice question ኦች አሉ። To-do list ን ጨምሮ እያንዳንዱ ቀን daily follow up አለ ማለት ነው። So ከዛ በተጨማሪ ደግሞ live class አለን። Live class ነው የምንገናኘው በሳምንት 4 ቀን፣ በሳምንት 3 ቀን። ኢትዮጵያ ውስጥ ያላችሁ ተማሪዎች Ethiopian night time እናንተ በምትመርጧቸው 3 ቀን ኦፕሽኖች አሉ። ከሰኞ፣ ከሮብ፣ ከአርብና ከሐሙስ፣ ከማክሰኞ፣ ከቅዳሜ ትመርጣላችሁ። Lab class የሁላችሁም ቋሚ ነው። So lab class አንዱ ቀን በሳምንት ውስጥ ካሉት class ኦች አንዱ ቀን ፕሮጀክት ብቻ ነው የሚሰራበት። ሌላኛው ቀን ግን ኮርሱንም concept ንም ፕሮጀክትንም አንድ ላይ ነው የምናስተምረው ማለት ነው። Live class ለ5 ወር ከ15 ቀን ምንም ሳይቋረጥ፣ almost ለ6 ወር ምንም ሳይቋረጥ live class ነው የምናስተምረው ማለት ነው። So የምናስተምርበት መንገድ ከበፊቱ የተለየ መንገድ ምንም የለም። ያው ከአሁን በፊት የተማሩትን የኛን ተማሪዎቻችንን refer ማድረግ ትችላላችሁ። Alright, so ከዛ በተጨማሪ WebSkills ላይ እያደረግን ያለነው ከበፊቱ በተለየ 35% discount አድርገናል። WebSkills ላይ apply.webskills.com ላይ apply አድርጋችሁ በ8 ሰዓት ውስጥ webskills@gmail.com ከሚል ኢሜይል ይደርሳችኋል። ኢሜይሉ በደረሳችሁ በ72 ሰዓት ውስጥ according to that instruction ክፍያ መፈጸም አለባችሁ። Scholarship award ያልተደረጋችሁ ማለት ነው። ክፍያ ካልፈጸማችሁ ግን ከ72 ሰዓት በኋላ እኛ archive ነው የምናደርገው ማለት ነው። ስለዚህ ወደ next ተማሪ ነው የምንወስደው። በአንድ ዙር የምንቀበላቸው ተማሪዎች 80 ብቻ ተማሪ ነው የምንቀበለው። የተቀበልናቸውን ተማሪዎች ለእያንዳንዳቸውን የ Zoom link ኡን እንዲሁም ደግሞ confirmation email ኡ በከፈሉ በ24 ሰዓት ውስጥ በኢሜይላቸው ይደርሳቸዋል። እንደዚሁም ደግሞ በስልካቸውም text ይደርሳቸዋል ማለት ነው። ስለዚህ ምን አይነት ሰው ነው ይህንን course join ማድረግ የሚችለው? Anyone፣ ማንኛውም ሰው እዚህ ዓለም ላይ የሆነ ለውጥ ማምጣት ፈልጋለሁ፣ እንደ ቴክኖሎጂ tech industry ወይም ደግሞ IT industry እቀላቀላለሁ ያለ ማንኛውም ሰው join ማድረግ ይችላል። So anyone can be programmer። ስለዚህ join ልታደርጉ ትችላላችሁ ማለት ነው። ከዛ በተጨማሪ አንዳንድ ጥያቄዎች ሲኖራችሁ ወይም ደግሞ የተለየ ማወቅ የምትፈልጉት ስለ WebiSkills ኮርሶቹ በምን አይነት መንገድ deliver እንደሚደረጉ፣ እንደዚሁም ደግሞ በምን አይነት መንገድ ደግሞ ነገሮችን articulate እንዳደረግናቸው ወይም ደግሞ የተለየ ጥያቄ ሲኖራችሁ በ0906 10 11 11 ላይ ደውላችሁ መጠየቅ ትችላላችሁ። የሚያስተናግዷችሁ ልጆች አሉ ማለት ነው። በሱ way ከእነሱ ጋር contact ማድረግ ትችላላችሁ። So ስለ scholarship ኡ መጨረሻ ላይ ነግራችኋለሁ። ጥያቄው ምንድን ነው? ቅድም እንደነገርኳችሁ ካሉት ኮርሶች ለምን ብለን ነው እናንተ ጋር apply የምናደርገው ነው። Actually እንግዲህ ከሌሎቹ በምን ይለየናል የሚለውን ዋና ዋና የምላቸውን አራት ነገሮች እነግራችኋለሁ። ስለዚህ ከሌሎቹ የሚለየን ነገር ምንድን ነው? እኔ ከራሴ ነው የወሰድኳቸው ወይም ደግሞ ከሌሎቹ ኮርሶቹን እኔ ራሴ join የማደርጋቸው ኮርሶች ነበሩ። እንግዲህ ኮርሶቹን ከሌሎቹ የሚለየን ምንድን ነው? እኔ software engineering ነው የተመረቅኩት፣ ግን I didn't perform well campus እያለሁ በሚገባኝ ደረጃ ማወቅ ባለብኝ ልክ ነገሮችን አውቄ አይደለም የወጣሁት። መሆን የምፈልገው software programmer ስለነበረ ከ20 እና እስከ 30 የሚሆኑ ኮርሶችን apply አድርጌ በደንብ የተዘጋጁ organize የተደረጉ ኮርሶችን ለመውሰድ ሞክሬያለሁ። ስለዚህ ከዛ ላይ ምንድን ነው እኔ የገጠመኝ የሚለውን እንደ challenge እኔም የራሴ የወሰድኳቸውን ነገሮች፣ ያየኋቸውን challenge ኦች፣ እዛ ላይ የሌሉ ነገሮች እኛ ምን በተለየ ነገር በተለየ መንገድ ብናመጣ ሌላውን ሰው መርዳት እንችላለን የሚለውን ያመጣናቸው ነገሮች አሉ ማለት ነው። የመጀመሪያው ነገር ምንድን ነው? በጣም ብዙዎቹ ኮርሶች organize የተደረጉት syntax based ናቸው። Problem solving skill ን own የሚያስደርጉ ሳይሆኑ syntax based ናቸው። Syntax የሚባለው ነገር የ programming concept የሌላቸው ወይም technical skill ላይ የሌላቸው ሰዎች ለማስረዳት ያክል syntax የሚባለው ነገር ምንድን ነው? እንግዲህ programming ማለት ምን ማለት ነው ብያችኋለሁ last video ላይ። ኮምፒውተር ብቻ በሚረዳው፣ የሆነ ኮምፒውተር በሚረዳው መንገድ ለኮምፒውተር ትዕዛዝ መስጠት ነው። እዚች ያለንባት ፕላኔት ላይ በጣም አስቸጋሪ የምንላቸውን ወይም ደግሞ boring stuff የሆኑብንን ነገሮች ኮምፒውተር እንዲሰራልን ለኮምፒውተር ትዕዛዝ መስጠት ነው። ያንን ለኮምፒውተር ትዕዛዝ መስጠት ማለት ፕሮግራም ማድረግ ይባላል። ያ ለኮምፒውተሩ ትዕዛዝ የሚሰጠው ወይም ደግሞ ኮምፒውተሩ የሆነ ነገርን perform እንዲያደርግለት ለኮምፒውተሩ ትዕዛዝ የሚሰጠው ሰው programmer ይባላል። ያ ትዕዛዝ የምትሰጡበት መንገድ ደግሞ programming ይባላል። So ያንን programming ለኮምፒውተር ትዕዛዝ ስትሰጡ ግን ኮምፒውተር የሚከተላቸው grammar ኦች አሉ። ልክ እንደ natural language ላይ ያለ grammar ወይም ደግሞ ህግጋቶች አሉ። ለምሳሌ ሰውን ስታወሩ grammar መከተል አለባቸው አይደል? English language ላይ ልክ እንደዛ አለ። So ብዛት እኔ ኦንላይን ያገኘኋቸው ኮርሶች ምንድን ናቸው? የሚያስተምሩት በዋናነት grammar ኡ ላይ ነው ማለት ነው። Grammar ኡን መማር ጥሩ ነው፣ ግን ሙሉ በሙሉ ለመሸምደድ የዛን ያክል አስፈላጊ አይደለም። ሙሉ በሙሉ ማንም ሰው የሸመደደውም አይኖርም፣ ጊዜም ይወስዳል። ብዙዎቹ እንግዲህ ስትሸመድዱ ነው የምትኖሩት፣ ስትሸመድዱ ነው የምትቆዩት ማለት መረጃዎችን ነው የምትሸመድዱት ወይም ደግሞ information ኦችን ነው ስትሸመድዱ የምትቆዩት፣ which is good። ለምሳሌ በ19ኛው ክፍለ ዘመን ያለውን concept ልታስቡ ትችላላችሁ። በ19ኛው ክፍለ ዘመን የተሻለ መጽሐፍና የተሻለ መምህርን access የሚያደርገው በደንብ የተማረ ወይም ደግሞ የሀብታም ቤተሰብ ልጅ የሆነ ወይም ደግሞ የንጉሳውያን ቤተሰብ ወይም ደግሞ የመሪዎች ቤተሰብ ልጅ የሆነ ነበር አይደለ? ምክንያቱም በቀላሉ ያን እዛ ሰው ላይ invest የሚደረገው ነገር ተመልሶ ለ community ውም የሆነን ነገር in return serve ያደርጋል ተብሎ ስለሚታሰብ። አሁን ግን information ኦችን ለማግኘት የአንድ mouse ኣችሁ የኮምፒውተር mouse ኣችሁን click ማድረግ ወይም ደግሞ ስልካችሁን አውጥታችሁ ስልካችሁ ላይ የሆነ ነገር search ማድረግ ያክል ርቀት ነው። This much information ዋጋ እያጣ ነው ማለት ነው። አሁን ግን ዋጋ ያለው ነገር ምንድን ነው? ለምሳሌ አንድ company ላይ as a software programmer ስትቀጠሩ የምትጠየቁት ወይም ደግሞ ያ ቀጣሪዎቹ የሚፈልጉት ነገር ምንድን ነው? Ability to think ነው። የማሰብ አቅማችሁን ነው የሚያዩት። ሌሎች ሰዎች ከሚያስቡት በተለየ መንገድ እንዴት እናንተ ነገሮችን ማሰብ ትችላላችሁ የሚለውን አቅማችሁ ነው የሚያዩት። ስለዚህ problem solving skill የሚባለው ነገር እሱ ነው ማለት ነው። የሆነ ትንሽዬ problem ኦችን solve ሳታደርጉ ወይም ደግሞ የሆነ ትንሽዬ ችግሮችን solve ሳታደርጉ syntax ኦችን ብቻ በመሸምደድ የዛን ያክል motivated ሆናችሁ professional የሆነ ስራን ለመስራት ትቸገራላችሁ። ብዙዎቹ ቪዲዮዎች out there ያሉት Udemy ላይም ምንም ላይ ብዙዎቹ ቪዲዮዎች ነው ያልኩት፣ ሁሉም አላልኩም። ብዙዎቹ ቪዲዮዎች እንደዛ ናቸው። እኛ ላይ በተቻለን መጠን problem solving skill እንዲኖራችሁ እያንዳንዱ ቀን Problem solving skill እንዲኖራችሁ ከ syntax ኡ በተጨማሪ syntax ማወቅ አለባችሁ of course፣ ግን syntax ኦቹን ማወቅ ብቻ በቂ አይደለም። ችግሮችን እንዴት መፍታት እንዳለባችሁ፣ እዚች ዓለም ላይ ያለን ችግር እንዴት አድርጋችሁ ችግሮችን መፍታት እንዳለባችሁ የግድ problem solving skill ሊኖራችሁ ይገባል። በዋናነት እኛ ጋር ከነሱ የሚለየን እሱ ነው። አንደኛው እሱ ነው። አንደኛዎች ላይ ከኛ የሚለዩት ወይም ደግሞ ከነሱ በተለየ እኛ ጋር አለ ብዬ የማስበው real time support የላቸውም፣ ወይም ደግሞ help አታገኙም፣ ወይም ደግሞ በትክክለኛው ሰዓት የሆነ ችግር ሲገጥማችሁ ያንን ችግር የሚያግዛችሁ ሰው አታገኙም። ያ ማለት ምን ማለት ነው? ለምሳሌ software code ስታደርጉ ወይም ደግሞ ሶፍትዌርን ፕሮግራም ስታደርጉ የሆነ ሶፍትዌር ለመስራት ስትፈልጉ በደርዘን የሚቆጠሩ የ syntax error ኦች ያጋጥማችኋል። ወይም ደግሞ ይሄ grammar የምንለውን በ natural language ላይ ያለውን እሱን የሚመስል አይነት ስህተት ያጋጥማችኋል። Technically bug የምንለው ነገር ማለት ነው። እነኛ ስህተቶች ሲያጋጥሟችሁ እነኛ ያጋጠሟችሁን ስህተቶች ወዲያው compiler ኡ ስህተት መሆኑን፣ ያዘዛችሁት ትዕዛዝ በትክክለኛው መንገድ ኮምፒውተሩ ስላልተረዳው ወይም ደግሞ ህግጋቶቹን ስላልተከተላችሁ compiler ኡ መልሶ ስህተቱን ያሳያችኋል። ስለዚህ በዚህ ሰዓት በትክክለኛው ሰዓት ድጋፍ አታገኙም። እኛ ጋር ምንድነው ያለው? ይሄ real time support አለን፣ ወይም ደግሞ እያንዳንዱ ቀን የምትሰሯቸውን ስራዎች፣ የምትጽፏቸውን ኮዶች track የሚያደርግ dedicate የተደረገ፣ ለዚሁ ስራ ብቻ ራሱን dedicate ያደረገ programmer አለ። እያንዳንዶቹ የምትሰሯቸውን በየቀኑ progress ኣችሁን የሚለካ፣ ምን እንደቸገራችሁ፣ ምን ላይ እንደደረሳችሁ፣ በእያንዳንዱ ቀን የምትሰሩትን ስራ በየቀኑ follow የሚያደርጋችሁ dedicated የተደረገ ሰው አለ፣ ወይም ደግሞ real time support አለ። ቪዲዮዎቹም አሉ። ያ ኦንላይን የምታገኟቸው አይነት ቪዲዮዎች አሉን እኛ ጋር። ቪዲዮዎቹ upload ይደረጉላችኋል። Access ያለው ሰው access ያደርጋቸዋል ማለት ነው። So ሁለተኛው ይሄ ነው። ሶስተኛው ደግሞ lack of engagement ነው። ለምሳሌ ዩኒቨርሲቲ እያለን ፕሮጀክት ሲሰጠን፣ assignment ሲሰጠን ራሳችንን dedicate አድርገን፣ ጊዜያችን ሙሉ ራሳችንን focus አድርገን ያንን ስራ የምንሰራው ምንድን ነው? At the end of the day ያ የምንሰራው ስራ በሆነ ነገር calculate ተደርጎ grade ስለሚሰጠን፣ ያንን ነገር ደግሞ calculate ተደርጎ grade ኣችን ደግሞ ጥሩ ካልሆነ ቀጣዩን level join ማድረግ ስለማንችል፣ alright፣ this much ራሳችንን dedicate አድርገን የራሳችንን determination ተጠቅመን ያንን ስራ እንሰራለን አይደል? ኦንላይን ኮርሶች ላይ ግን እሱ አይደለም። Unguided ናቸው ብዙዎቹ። ምን ላይ መጨረስ እንዳለባችሁ፣ ምን ላይ መቆም እንዳለባችሁ አይነግሯችሁም። Alright፣ ስለዚህ መጨረሻችሁ flexible ናቸው። በፈለጋችሁ ሰዓት pause ታደርጋላችሁ፣ በፈለጋችሁ ሰዓት ቪዲዮውን play ታደርጋላችሁ። Material ኦችም ከሆናችሁ በምትፈልጉት ሰዓት ታነባላችሁ። ስለዚህ unguided የሆነ course structure ነው የሚኖረው ማለት ነው እነሱ ጋር። ስለዚህ ምንድነው እኛ ጋር ግን ምንድነው? በእያንዳንዱ ቀን የምትሰሯቸው ስራዎች ይለካሉ፣ ይቀዳሉ፣ ይመረመራሉ። ለሚቀጥለውም ምን መሆን እንደምትችሉና ምን መስራት እንዳለባችሁ ራሳችሁን እናዘጋጃችኋለን ማለት ነው። ስለዚህ በየቀኑ measure ስለምትደረጉ፣ measure ስትደረጉ ደግሞ ራሳችሁን እንዴት motivate ማድረግ እንዳለባችሁ፣ የበለጠ ጥሩ coder መሆን እንዳለባችሁ ስለምናግዛችሁ ከሌሎቹ በተለየ እኛ ጋር የተሻለ real time support አለ። Engagement ኣችንም ጥሩ ነው ብዬ አስባለሁ። ምክንያቱም በየቀኑ live ላይ ስለምንገናኝ እያንዳንዱን ያልገባችሁን ጥያቄ ከመጠየቅም በተጨማሪ የእያንዳንዳችሁን progress ኣችሁንም የሆነ ሰው accountable ስለሚሆን፣ ጥሩ ስትሰሩ ጥሩ ስለሚላችሁ። ይህም የሆነበት ምክንያት ምንድን ነው? ብዙዎቻችን እውነት ለመናገር internally ያለን motivation በጣም የደከመ ስለሆነ ነው። የደከመ ስለሆነ የሆነ motivate የሚያደርገን ነገር እንፈልጋለን። ዩኒቨርሲቲ ላይ motivate የሚያደርገን ምንድን ነው? Grade ኣችን ነው። High school ላይም ውጤታችን ነው። Alright፣ ምክንያቱም ቀጣዩን level join ስለማናደርግ። ኦንላይን የሆኑ unguided የሆኑ ወይም ደግሞ structure ኣቸውን ያልጠበቁ ኮርሶች ግን የሆነ ከኛ ጋር ወይም ደግሞ accountable ሆኖ ጥሩ መስራታችንን ጥሩ ነው፣ የደከምነውን ደካማ ነው የሚለን የለም። ይሄ ግን አለ። ጥሩ ስትሰሩ ጥሩ ነው፣ ውጤት አለው። ሰርተፍኬታችሁ ላይ የሚጻፍ ነገር አለ። Recommendation ሲጻፍላችሁ የተለየ አለ። ጥሩም ከሆናችሁ ደግሞ ከኛው ጋር የሚመጡ ፕሮጀክቶችን የምትሰሩባቸው መንገዶች ስላሉ ማለት ነው። ሌላኛው ነገር ምንድን ነው? Practice ነው። Alright፣ practice ደግሞ ወይም ደግሞ ልምምድ የምንለው ነገር ቁልፍ ነው። ሌሎቹ ላይ practice እንዴት ማድረግ እንዳለባችሁ ያሳዩአችኋል። ግን ምን ላይ practice ማድረግ እንዳለባችሁ አታውቁም። Alright፣ ምን ላይ practice ማድረግ እንዳለባችሁ አታውቁም። ለምሳሌ ብዙዎቹ ኮርሶች ላይ እኔ ራሴ join ያደረግኳቸው Udemy ላይም Udacity ላይም ብዙዎቹ ላይ join አድርጌ ነበር። Alright፣ ኮርሶቹ ላይ ምንድነው የሚያመጣልን? ጥቃቅን የሆኑ example ኦችን ይሰጡናል። በጣም ቀላል የሆኑ common የሆኑ example ኦች ናቸው የሚሰጡን practice ለማድረግ፣ ብዙም motivate የማያደርጉ። ለምሳሌ even number ኦችን generate ማድረግ፣ odd number ኦችን generate ማድረግ፣ በጣም ከበዛ ደግሞ ካልኩሌተር መስራት፣ notepad መስራት የመሳሰሉት ናቸው። ከዛም አናልፍም። Real world ላይ ደግሞ እነሱ አይሰሩም። Alright፣ እነሱን ደግሞ even number ን ለመስራት፣ odd number ን generate ለማድረግ፣ ምን ለማድረግ ጉግል ላይ ከኔ በተሻለ generate ያደርጋቸዋል አይደል? አሁን ደግሞ AI ም አለ፣ ChatGPT ም ያግዘናል። Alright፣ so ምንድነው እሱ እኛ የምናደርገው ምንድነው? አንድ ሰው apply ሲያደርግ እዛው አጠገቡ ያለውን በእሱ አቅም ሊሰራ የሚችል ስራን እንዲፈልግ ነው የምናደርገው ወይም ደግሞ እንዲያገኝ ነው የምናደርገው። ከዛ በኋላ ምንድን ነው የምናደርገው? የሆነን ስራ ወይም ደግሞ እኛ ጋር join ካደረገ በኋላ ለምሳሌ pharmacist ከሆነ አጠገቡ እሱ የሚሰራበት pharmacy website አለ ወይ ነው። ሙሉ በሙሉ ያንን website ከመጀመሪያው እስከ መጨረሻው እስከ deploy እስከ ማድረግ ድረስ፣ deploy አድርጎ maintain እስከ ማድረግ ድረስ ከመጀመሪያው እስከ መጨረሻው ያንን ፕሮጀክት በራሱ እንዲሰራ ነው assist የምናደርገው ማለት ነው። እኛ ጋር የሚሰጡ targeted የተደረጉ ፕሮጀክቶች አሉ። እነሱ ላይ ይሳተፋል as a group። Personally ግን የሚሰራቸው ስራዎች full stack developer ነው ስንል frontend concept ላይ ያንን ለፋርማሲው የሚያስፈልገውን ነገር professionally እንዴት መስራት እንዳለበት እናግዘዋለን። Backend ላይም ከሆነ backend ላይ እንዴት data ዎችን consume አድርጎ ራሳችሁ ሰው ሳያግዛችሁ በራሳችሁ የሆነ ነገር እንዴት መስራት እንዳለባችሁ፣ እንዴት ማብቃት እንዳለባችሁ በተሻለ መጠን ስለምናግዛችሁም የተሻለ ነው ብዬ አስባለሁ። So ወቢስኪልስ አራተኛ ዙር መስከረም 8 በሚጀምረው ላይ 20 ልጆችን scholarship award እናደርጋለን። Free scholarship ለ high school ተማሪዎች completely ነፃ ነው። ኮሌጅ ተማሪዎች half scholarship ነው award የምናደርገው። ለ high school ተማሪዎችና የተለየ issue ያላቸውን ልጆች 20 ልጆችን free scholarship award እናደርጋለን። 20 ልጆችን free scholarship award ስናደርግ ዝም ብለን application letter ኣቸውን ብቻ አንብበን አይደለም award የምናደርገው። ሌሎች screen out የምናደርግባቸው መንገዶች አሉ። የምር determined የሆኑ፣ እስከ ሁለተኛው ወር join አድርገውን ሶስተኛ ወር ላይ drop out የማያደርጉ፣ የሆነ concept ተምረው የሆነ ቀን የማይጠፉ፣ በትክክል ከመጀመሪያው እስከ መጨረሻው determined የሆኑ፣ ራሳቸውን በደንብ ጊዜያቸውን dedicate አድርገው በሳምንት አራቱንም ቀን live class join የሚያደርጉ፣ ቪዲዮዎቹን በአግባቡ የሚያዩ፣ የተሰጣቸውን document ኦች በደንብ የሚያነቡ፣ ከዛም በተጨማሪ ፕሮጀክቶቻቸውን በአግባቡ የሚሰሩ፣ የሚሰጣቸውን assignment በአግባቡ perform የሚያደርጉ፣ present የሚያደርጉ፣ የምር ለመለወጥ ራሳቸውን software programmer ለማድረግ በደንብ ራሳቸውን እርግጠኛ የሆኑና በራሳቸው ለመቀየር እርግጠኛ የሆኑ 20 ልጆችን free scholarship award እናደርጋለን። እሱም free scholarship ኡን award የምናደርገው ይሄ ቪዲዮ upload ከተደረገ ጊዜ ጀምሮ apply.webskills.com፣ apply.webskills.com ወይንም ደግሞ webskills@gmail.com ከስር የተጻፈው ላይ ማለት ነው። ወይንም ደግሞ +25 19 06 10 11 11 ላይ ዋትሳፕ ላይ ወይም ደግሞ ቴሌግራም ላይ application letter ኣችሁን apply ከምታደርጉት በተጨማሪ ልትልኩልን ትችላላችሁ። ከዚህ በተጨማሪ ከኢትዮጵያ ውስጥ ብቻ ላሉ ልጆች ነው free scholarship award የምናደርገው። ከኢትዮጵያ ውጭ ለሆናችሁት ደግሞ የተለየ ችግር ካላችሁ ኢትዮጵያ ውስጥ ያሉ ልጆች ብቻ የሚከፍሉትን ሁላችሁም ታውቁታላችሁ። ካሁን በፊት join ያደረጋችሁት እጅግ በጣም ቀላልና ቀልድ የሆነ payment ነው። እንደ payment ም አይደለም። ለአንዳንድ ለሰርተፍኬታችሁና እናንተን serve ለሚያደርጉት መምህራኖች የሚከፈል ደሞዝ ብቻ ነው። ምንም ክፍያ የለውም። Almost free course ነው ልትሉ ትችላላችሁ እኛ ጋር provide የሚደረገው። Alright። ስለዚህ በሚቀጥለው መስከረም 8 class ኡ ይጀምራል። ከዛሬ ጀምሮ apply ማድረግ ትችላላችሁ። የምንቀበለው ግን 80 ልጆችን ብቻ ነው። በአንድ ዙር 80 ሰው ብቻ ነው የምንቀበለው። ከዛ ውስጥ 20 ሰው free scholarship ነው፣ 60 ሰው ነው ማለት ነው መቀበል የምንችለው። So that's it, thank you.